በጌታ የተወደዳችሁ የእግዚአብሔር ቤተሰቦች ሰላምና ጸጋ ይብዛላችሁ። በያላችሁበት የእግዚአብሔር ሙሉ ሰላምና ሙሉ ደስታ ከእናንተ ጋር ይሁን። በአንድ መልእክት ወደ እናንተ መጥቻለሁ። ያም ከእግዚአብሔር ቃል ነው። ሐዋርያት ሥራ ምዕራፍ 12 ከቁጥር 1 ላይ ያለውን ክፍል አብረን የምናይ ይሆናል። በዛን ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ በቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው ይላል። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው ይላል። አይሁድንም ደስ እንዳሰኘው አይቶ ጨምሮ ደግሞ ጴጥሮስን ያዘው። ያም የቂጣ በዓል ወራት ነበረው ይላል። እዚህ ጋር የሚናገረው ትልቅ መልእክት ምንድን ነው ካላችሁ፣ መከራ ያጸነባቸው ዘንድ ይላል። እንዲህ ከሚል ርዕስ መልእክቴን ሊያስተላልፍ ወዳለሁ። መከራ አይጸናም። መከራው በተቀባው ሰው ላይ፣ መከራው በቃል ኪዳን ሰው ላይ፣ መከራ ጥሪ ባለው ሰው ላይ አይጸናም። የሄሮድስ ፕሮግራም ሞት እንዲጸና፣ መታሰር እንዲጸና፣ ፕሮግራሙ ይሄ ነበረው። ነገር ግን ሞት እንዳይጸናው ያደረገው ምንድን ነው ካላችሁኝ፣ አንደኛ የእግዚአብሔር እርዳታ በጴጥሮስ ላይ ነበረው። እግዚአብሔር ረዳው። የእግዚአብሔርን እገዛ በእስር ቤት ላይ አየው። የእግዚአብሔርን እርዳታ በተዘጉ ደጆች ላይ አይቷል። የእግዚአብሔርን እርዳታ ጴጥሮስ እንዳይወጣ በጠበቁ ወታደሮች መካከል አይቷል። በእግዚአብሔር እርዳታ ነው። መልአኩ ታዘው መጣና በእግዚአብሔር እርዳታ እንደወጣ የእግዚአብሔር ቃል ይናገራል። ሁለተኛ በጴጥሮስ ላይ የነበረው ሰንሰለት፣ በጴጥሮስ ላይ የተዘጋ ደጆች፣ ጴጥሮስን የጠበቁ ወታደሮች ጸንቶ የራሳቸውን ፕሮግራም እንዳያካሂዱ ያደረገው ምንድን ነው ካላችሁ፣ ሁለተኛ በማርቆስ እናት ቤት የሚጸልዩ ጥብቅ ጸሎት የሚጸልዩ የጸሎት ሰዎች መኖራቸው ነው። መከራ እንዳይጸና ያደረገው። መከራ ጸናብኝ፣ በሽታ ጸናብኝ፣ ውጣ ውረድ ጸናብኝ፣ መካንነት ጸናብኝ፣ መሄጃ ጠፋብኝ፣ አሁን ከዚህ እኔ አልተርፍም የምትሉ ሰዎች ካላችሁ በእግዚአብሔር እርዳታ መከራው አይጸናም። መርገም በእናንተ ላይ አይጸናም። ተጽዕኖ በእናንተ ላይ አይጸናም። ምክንያቱም የእግዚአብሔር እርዳታ ከእናንተ ጋር አለ። ዳዊት ሲናገር ጠላቶቼ ገፉኝ፣ ለመውደቅም ተንገዳገዱ፣ እግዚአብሔር ግን አገዘኛል። የእግዚአብሔር እገዛ ከኖረ ትቆማላችሁ። የእግዚአብሔር እገዛ ሲኖር ትከብራላችሁ። የእግዚአብሔር እገዛ ሲኖር መኖር በሚከብደው አገር ላይ ትኖራላችሁ። ስለዚህ በጴጥሮስ ላይ መከራ ያልጸነበት ምክንያት አንደኛ የእግዚአብሔርን እርዳታ አይቷል። ሁለተኛ በማርቆስ እናት ቤት ላይ ጥብቅ ጸሎት ነበረው። ሶስተኛው ትላንትናው በጴጥሮስ ላይ ኪዳን ነበረ። አብሮ የተከተሉ ሰዎች አላወቁም። አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ ብሎ መሰከረ። ይህንን የገለጠልኝ መንፈስ ቅዱስ ነውና ከስጋና ከደም ስጋና ደሜ አልገለጠልኝምና ይህንን የገለጠው መንፈስ ቅዱስ ስለሆነ በአንተ ላይ ቤተክርስቲያንን ይሰራለሁ፣ ይመሰርታለሁ፣ የገሃነም ደጆችም አይችሏትም፣ አትቻልም ተብሏል። ሁለቱንም ነገር መከራ የማይጸናበት ምክንያት አንደኛ በእግዚአብሔር እርዳታ፣ ሁለተኛ በጽኑ ጸሎት። እግዚአብሔር ይመስገን። አሁንም በእናንተ ላይ የሚያውጀው አዋጅ በጸናው መከራ፣ በጸናው መርገም፣ በጸናው ተጽዕኖ ላይ የሚያውጀው አዋጅ የምናገረው ቃል የትኛው ነው ካላችሁ፣ በእናንተ ላይ መከራ አይጸናም። ሻሎም የአባቴ ብሩካን።